ጌታ ይሁን ወገኖቼ፣ እግዚአብሔር ሳምንቱን ረድቶ በሕይወት ጉዞ ውስጥ ጸጋውን አብዝቶልን ዛሬ ደግሞ እንዲህ በፊቱ እንድንሰባሰብ እድል ሰጥቶናል። የእግዚአብሔር አምላካችን ስም የተባረከና የተመሰገነ ይሁን። መዝሙረኛው እንዲህ በማለት ይናገራል። ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ ይላል። ስለዚህ እርግጠኛ ነኝ ዛሬ እዚህ ያለን እኔና እናንተ ወደ እግዚአብሔር ቤት በመምጣታችን ደስተኞች ነን። የሚስማማን አሜን በማለት እንገልጻለን። እስቲ አሜን ነው ወይ? መዝሙረኛው እንደዛ ብሎ የተናገረውን አንድ ዘማሪ ደግሞ አያይዞ ይባርከኛል አውቃለሁ፣ ያስተምረኛል አምናለሁ፣ ሕይወቴን ለእርሱ እሰጣለሁ አለ። ወደ እግዚአብሔር ቤት ሲሄድ እግዚአብሔር እንኳን እግዚአብሔር ቤት ወገኖች፣ እኔና እናንተ ሰው ቤት እንሄድ የለ በዓላማ ወንድም ከሌ ጋር ብሄድ እህት ከሌ ጋር ብሄድ እንዲህና እንዲህ ታረጋለች ያደርጋል ብለን አስበን ወደ ወንድም ከሌ ቤት ወደ እህት ከሌ ቤት እንሄዳለን። ሄደን ሰዎቹ እንዳቅማቸው፣ ሰዎቹ እንደ ችሎታቸው፣ ለእኛ እንዳላቸው ፍቅር የሚችሉትን ነገር አድርገው አሳርፈው አጽናንተው አበረታተው ይመልሱ። እኛም ስንሄድ እንደዛ አድርገን እንመለሳለን። እግዚአብሔር ጋር ስንመጣ እግዚአብሔር በቸርነቱ ልክ ይገናኛል። እግዚአብሔር ጋር ስንቀርብ እግዚአብሔር በፈዋሽነቱ ልክ ይፈውሰናል። በባለጸግነቱ ልክ ደግሞ ይባርከናል። ያው ሰው እንዳለው አይደል? 10 ያለው አንድ ይሰጣል፣ ያለው 10 ስለሆነ 100 ያለው 10 ይሰጣል፣ 100 ስላለው ሻል ያለ ነገር ይሰጣል። ንፉግ ካልሆነ በስተቀር ማለት ነው። ያው ንፉግ ሆኖ አይሰጥም አለ። አንድ ጊዜ ክፍለ ሀገር የደርግ ወታደሮች ነበሩ። እኔ ደግሞ ለአገልግሎት ወደዛ ክፍለ ሀገር ሄጄ በጣም ተጨንቀው ተርበው የደርግ ወታደሮች የነበሩ ከስራ ተባረው እየዞሩ እባካችሁ ስራ ነበረን፣ ደሞዝ ነበረን፣ አሁን ግን ተባረናል፣ ምንም የለንም፣ የምትችሉትን እርዱን እያሉ ይጠይቁ ነበርና ትርፍ ልብስ ያለን ከዛ አካፍለን፣ ገንዘብ ያለን ከዛ አካፍለን ሰጥተን ዛሬ ከከሌ ሲቀበሉ ሲኖሩ ነገ ከዛ ሲቀበሉ ሲኖሩ አንድ ቀን እንደው ይሄ ሰው ኢየሱስ በጣም ሀብታም ነው፣ እሱ ጋር ብንሄድ ቢያንስ ያለውን ይሰጠናል ብለው አንድ በጣም የታወቀ ሀብታም ሰው ቤት ሄዱ እና ታቀናለህ፣ ወላጆቻችንን ታውቃለህ፣ ሰራዊት ነበረን፣ ይህን ዓመት በወታደር ውስጥ ቆየን፣ ከደሞዝም ከምንም ምንም ሳይኖረን ባዶ እጃችንን ተባረን መጣን እና ምንም የለንም፣ እባክህ የምትችለውን እርዳን አሉት። ሱቁ ሙሉ ነው። እሱ ደግሞ ባንኮኒ ኋላ ነው ያለው። ለእነሱ አይታያቸውም፣ ለእሱ ይታየዋል። ካዝናውን ከፈት አደረገ፣ ምንም የለም አላቸው። ሱቁ ግን ሙሉ ነው። እውነት ለመናገር ሰው መስጠት ያለበት እንደ ባለጠግነቱ ልክ ነው አይደል? እስቲ አሜን በሉ እስቲ። ያው እንዳላችሁ ነው የምትሰጡት። እግዚአብሔርን ነው ማሳየት የፈለኩት። ሰዎች ምንም ያህል ኖሯቸው ንፉጎች ሊሆኑ ይችላሉ። እግዚአብሔር ግን ወደ እርሱ ለሚጠጉ ሁልጊዜ ቸር ነው። ባህሪው ነው፣ ማንነቱ። እግዚአብሔር በቸርነት ደስ ይለዋል፣ በመልካምነት ደስ ይለዋል፣ የወደቀውን በማንሳት ደስ ይለዋል፣ የሳተውን በመመለስ ደስ ይለዋል፣ የሰውን ሕይወት ወደ ተሻለ በማድረስ ደስ ይለዋል። ለዚህ ነው ሐና ስትናገር ምስኪኑን ከአለቆችና ከመኳንንት ጋር ያስቀምጠው ዘንድ ከምን ያነሳዋል አለች? ከአመድ ከትቢያ ያነሳዋል። አመድ ላይ ትቢያ ላይ የሚቀመጠውን ሰዎች ይሄ ሰው መጨረሻው ይሄ ነው፣ በዚህ ጀምሯል፣ በዚህ ጨርሳል የሚሉትን ሰው እግዚአብሔር ይጠጋና በቸርነቱ ሊጠጋው የማይገባ ማለት ነው። በመልካምነቱ በርህራሄው ይጠጋውና ይሄን አመድ ላይ ትቢያ ላይ የተቀመጠ ሰው ትቢያውን አራግፎ፣ ባህሪውን አራግፎ፣ አለማወቁን አራግፎ፣ ኃጢአቱን አራግፎ ያስነሳና ከአለቆችና ከመኳንንት ጋር ያስቀምጠዋል። ከዚህ በላይ ቸርነት አለው ወገኖች? እግዚአብሔር ቸር ነው። እንስማው እንጂ ማለት መስማት ይጠይቃል። እንስማው እንጂ የእግዚአብሔር ዓላማ በእኔና በእናንተ ላይ ምንድን ነው ከተባለ ዓላማው የውዴ ዓላማው በእኔ ላይ ምንድን ነው አለች? ፍቅር ነው፣ ጉዳት አይደለም። ሌላው ቀርቶ ባለመታዘዛቸው ለ70 ዓመት አሳልፎ ወደ ባቢሎን አሳልፎ ሲሰጣቸው ጌታ ምን አለ? ለእናንተ ማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። በአመፃችሁ ምክንያት አንዳንድ ነገር እንዲመጣባችሁ ሳደርግ እንኳን ስቀጣችሁ እንኳን በዚያ ቅጣት ተሰርታችሁ መጨረሻ ላይ መልካም እንዲወጣው እንጂ እንድጠፉ አይደለም። ምን ቸር አምላክ ነው እግዚአብሔር። እስኪ እግዚአብሔር ቸር ነው በሉ። ክብር ለስሙ ይሁን። እግዚአብሔር አምላክ ቸር ነው ወገኖች። ምንም እጡ፣ ይሄን አምላክ አትጡ። ማንም ይተዋችሁ፣ ይሄ አምላክ አይተዋችሁ። ማንም ቢርቃችሁ፣ እግዚአብሔር ካራቃችሁ እናንተ ሙሉ ናችሁ። እንዴት አድርጎ መልሶ ያሰበው ቦታ እንደሚያስቀምጣችሁ ያውቅበታል። ስለዚህ መጀመሪያ መጠንቀቅ ያለብን በእኛና በእግዚአብሔር መካከል ያለው ግንኙነት እንዳይበላሽ። ሌላው ነገር ቢበላሽ እግዚአብሔር ያስተካክለዋል። ከእግዚአብሔር ጋር ሆነን እናስተካክለዋለን። ከእግዚአብሔር ጋር ያለን ከተበላሸ እንዴት ይስተካከል? ታስታውሳላችሁ? ኤሊ እነዛን ሁለቱን አስቸጋሪ ልጆቹን ምን አላቸው? ሰው ከሰው ቢጣላ እግዚአብሔር ይቆምለታል፣ እግዚአብሔር ይከራከርለታል፣ እግዚአብሔር ይፈርድለታል። ሰው ከእግዚአብሔር ቢጣላ ግን ማን ይቆምለታል? ማን ነው መልስ የሚሰጥለት? ለእግዚአብሔር መልስ የሚሰጥለት ከእግዚአብሔር ለተጣላው ሰው። ወንድሞቼ እህቶቼ፣ አመዳችን ተራግፎ ትቢያችን ተራግፎ ጌታ ያየው ቦታ መቀመጥ ካለብን ዛሬ እያንዳንዷን እርምጃ በመጀመሪያ ስምምነታችንን ከሰራዊት ጌታ ከእግዚአብሔር ጋር ማድረጋችንን በቃሉ እውነት መፈተሽ አለብን። እግዚአብሔር በዚህ መንፈስ ይባርካችሁ። ይህ በጣም ወሳኝ ነው። ወደ ትምህርታችን እንመለሳችሁ። የያዕቆብ መልእክት ምዕራፍ 3ን እያየን ነበር። ባለፈው ሳምንት ስለ አንደበት መጽሐፍ ቅዱስ የሚናገራቸውን ዝርዝር ነገሮች አይተናል። አንደበት ትንሽ ነው፣ አደገኛ ነው። ሆኖም ግን ትልቅ ጥፋትም ትልቅ ልማትም መስራት ይችላል። ትንሽ ግን ትልቅ ነገር የሚሰራ እንደው በዓለም ውስጥ ተመልከቱ፣ ትልልቅ ነገሮችን የሚቆጣጠሩ ነገሮች ትንንሽ ናቸው። አሁን ተመልከቱ፣ በሩ ከውጭ ስንገባ በሩን የሚቆልፍብን የሚከፍትልን ቁልፍ ትንሽ ነው። ትልቁን በር ትንሹ ቁልፍ ይቆልፋል። ትንንሽ ነገሮች ትልልቅ ነገር የማበላሸትም የመስራትም አቅም አላቸው። ሳምንት እንዳየነው አንደበት እንደ እሳት ነው። ትልቅ ብረት አንጥሮ የምንፈልገውን ቴክኖሎጂ ማምጣት ይችላል። ትልቅ ጫካ አቃጥሎ አሜሪካን ሀገር ውስጥ አሁን እንደምናየው አይነት ታይቶ የማያውቅ ጥፋት ሊያመጣ ይችላል። እሳት ትንሽ ነው ሲጀምር፣ አንደበትም ትንሽ ነው። ትልቅ እግዚአብሔርን የሚያከብር ነገር መስራት ይችላል። ትልቅ ጥፋት የሚያመጣ የተሰራውን የሚያፈርስ ነገርም ሊሰራ ይችላል። ስለዚህ መጽሐፍ ቅዱስ ስለ አንደበት ትልቅ መረዳት እንዲኖረን ይፈልጋል። ያም ብቻ አይደለም። አያይዘን ያየነው ምንድን ነው? አንደበት በሰው አቅም የሚገራ አይደለም። በሰው ችሎታ የሚገራ አይደለም። ሰው ብዙ ነገር ገርቷል፣ ነገር ግን አንደበትን መግራት አቅቶታል። ወላዋይ ነው፣ ክፋት የሞላበትና የሚገድል መርዝ የተሸከመ ነው ይለዋል። ተመልከቱ፣ የሰውን አንደበት የሚገድል መርዝ የሞላበት ወላዋይ ክፋት ነው ይለዋል የእግዚአብሔር ቃል የሚለውን ለመመልከት ሞክረናል። ዛሬ አንደበትን እንዴት እንጠቀምበት ታዲያ በሚል ሐሳብ እንቀጥላለን። ያንኑ ስለ አንደበት ያላለቁ ክፍሎችን የማየት ሐሳብ፣ አንደበትን እንዴት እንጠቀምበት ርዕሳችን ይሆናል። በመሰረቱ እግዚአብሔር ፍጥረትን የሚፈጥር ብቻ ሳይሆን የፈጠረውን ፍጥረት እንዴት መኖር እንዳለበት ስርዓት ያስያዘ። ተመልከቱ፣ እግዚአብሔር ሰማይን በዓላማ ፈጠረ፣ ምድርን በዓላማ ፈጠረ፣ እንስሳትን በዓላማ ፈጠረ። የፈጠራቸው ነገሮች ደግሞ የሚኖሩበትንም ስርዓት አብሮ ነው ያስቀመጠው። ቀንና ሌሊትን እንዲያስለዩ ፀሐይና ጨረቃ ከዋክብትን አስቀመጠ፣ ስርዓት ሰጣቸው። ያን ስርዓት ተከትለው ይሄዳሉ። አንደበትንም ሲፈጥር አንደበት እንዴት ስራ ላይ መዋል እንዳለበት መመሪያዎችን አስቀምጧል። አንደበትን በትክክል ለመጠቀም ስለ አንደበት የእግዚአብሔር ቃል የሚናገራቸውን ክፍሎች በትክክል መመልከት በጣም አስፈላጊ ነው ማለት ነው። በመጀመሪያ ደረጃ አንደበታችንን ቃላትን በትክክል በመምረጥ እንድንጠቀምበት ታዘናል። ይሄ ቁልፍ ነጥብ ነው ያዘው። ቃላትን በትክክል በመምረጥ ባለፉት ጊዜያት ለማየት እንደሞከርነው ዛሬ ሶስተኛ ሐሳብ ነው። ስለ አንደበት ስንመለከት ብዙ ጊዜ ትልልቅ ነገሮችን ትንንሽ ነገር ሊያጠፋም ሊሰራም ስለሚችል አንደበት ትንሽ ብትሆንም ትልቅ ልትሰራ ትልቅ ልታጠፋ ስለምትችል ቃል በመምረጥ እንድንጠቀምባት ታዘናል። አንደበት ከሌላው የሰውነት ክፍል ጋር ሲወዳደር ትንሽ ቢሆንም የሚሰራው ግን ሌላው የሰውነት ክፍል ሊሰራ የማይችለውን ሁሉ ነው ብለናል። ያፈርሳል፣ ያጽናናል፣ ያበረታታል፣ ያደክማል፣ ያዝላል፣ ተስፋ ያስቆርጣል፣ ያበሳጫል፣ ያስቆጣል። አንደበት እጅ ይሄን ሊሰራ ይችላል፣ የአንደበትን ያህል አይደለም። እግር ይሄን ሊሰራ ይችላል፣ የአንደበትን ያህል አይደለም። ስለዚህ የለመድነው አፌ ይናገራል እንጂ ልቤ ንጹሕ ነው የሚል አባባል ልክ አይደለም ማለት ነው። እስኪ አሜን ነው ወይ? አይደለም። መለኮታዊ ሕግን የተከተለ አይደለም። በአይሁዳውያን ዘንድ ምላስን በአግባቡ አለመጠቀም፣ አንደበትን በአግባቡ አለመጠቀም ሰው ሊፈጽማቸው ከሚችላቸው ገዳይ ከሚባሉ ኃጢአቶች አንዱ ተደርጎ ነው የሚታሰበው። ሰው ሊፈጽማቸው ከሚችላቸው ገዳይ ኃጢአቶች መካከል አንዱ ተደርጎ ነው በአይሁዳውያን ዘንድ አንደበት የሚቆጠረው። ጌታ ዓይናችን ይክፈት ወገኖቼ። በአይሁዳውያን አስተሳሰብ ውስጥ እንግዲህ አይሁድ የእግዚአብሔርን ቃል ወደኛ እንዲተላለፍ እግዚአብሔር የተጠቀመበት ሕዝብ ነው። መሲሁ ከነሱ እንዲገኝ የመረጠው ሕዝብ ነው። እግዚአብሔር የተገለጠውን ሐሳቡን ሁለት መንገዶች አሉ እግዚአብሔር ራሱን የገለጠባቸው። አንደኛው አጠቃላይ መገለጥ ይባላል። ሰው ሁሉ ፍጥረትን አይቶ የእግዚአብሔርን መኖር ያየበት ነው። ሁለተኛው ግን ልዩ መገለጡ ነው። ልዩ መገለጡን መጀመሪያ እግዚአብሔር የሰጠው ለአይሁድ ነው። ቃሉን በመስጠት፣ ሕግና ስርዓቱን በመስጠት፣ ራሱን በመግለጥ፣ ነቢያትን በመስጠት ራሱን የገለጠው በዛ ነው። ከልዩ መገለጦች መካከል አንዱ የእግዚአብሔር ቃል ነው። ሁለተኛው ልዩ መገለጥ የምንለው ልጁ ኢየሱስ ክርስቶስ ተገልጦ ያስተማረ ነው። ለማንኛውም ግን እነዚህ አይሁድ ከእግዚአብሔር ልዩ መገለጥ የተቀበሉ፣ የእግዚአብሔር ቃል የተሰጣቸው፣ ኪዳኖች የተሰጣቸው ሶስት በጣም ትልልቅ ኃጢአት ብለው የሚሏቸው፣ የኃጢአቶች ሁሉ ታላላቅ ኃጢአት የሚሏቸው ነገሮች አሏቸው። አንደኛ መግደል፣ ሁለተኛ ዝሙት፣ ሶስተኛ ጣዖት ማምለክ ናቸው። መግደል፣ ዝሙትና የጣዖት አምልኮ በአይሁዳውያን ዘንድ ምን የሚባለው ኃጢአት ነው? ትላልቆች የሚባሉ ኃጢአት ናቸው። ከዛ የአንደበትን ጉዳይ፣ አንደበትን ለክፉ ዓላማ የመጠቀምን ጉዳይ፣ ለተንኮል የመጠቀምን ጉዳይ፣ ተገቢ ቃል አስቦ ለመምረጥ አለመፈለግን ከምን እኩል ያስቀምጡታል? ከነዚህ ከሶስቱም ኃጢአቶች እኩል አድርገው ያስቀምጡታል። መግደልንም፣ ዝሙትንም፣ ጣዖት ማምለክንም እኩል ይተካቸዋል። ከሶስቱ እኩል ነው ይላሉ። አንደበትን ለክፉ ዓላማ መጠቀም። ወንድሞቼ እህቶቼ፣ አንደበታችንን ለእግዚአብሔር ክብር፣ ለሰው ጥቅም እንድንጠቀምበት ጌታ ይርዳን። አንደበት እግዚአብሔርን ከመምሰል ውጪ የሆነ ማንኛውንም ነገር ለመናገር ሲውል ክፉ አንደበት ይባላል። እግዚአብሔርን ወደ መምሰል የሚያስጠጋ፣ የሚናገረውንም ሆነ የሚያዳምጠውን ሰው እግዚአብሔርን ወደ መምሰል የማያስጠጋ ከሆነ ያ አንደበት ምን ይባላል? ክፉ አንደበት ይባላል። የክፉ አንደበት መለኪያ ተናጋሪውም አዳማጩም የሚሰማው ያ ቃል እግዚአብሔርን መምሰል የማያሳይ ከሆነ ነው። በሌላ አማርኛ አይ እኔ ስለለመድኩኝ ስለለመደብኝ እንደዛ ስላደግኩ ብለን የምናወራው ነገር እግዚአብሔርን ወደ መምሰል ካላመጣን በእግዚአብሔር ቃል ምንድን ነው የሚባለው? ክፉ አንደበት። ይሰማሃል ወይ በሉት። አጠገባችሁ ያለው ጎሸም አድርጋችሁ። አንደበት ሁላችንም ጋር ያለ ችግር ነው ይሄ። ክፉ አንደበት፣ አመፀኛ አንደበት ወይም ክፉ ንግግር ተብሎ የሚጠራው እግዚአብሔርን ባለመምሰል የሚነገር፣ የሚሰማውንም እግዚአብሔርን ወደ መምሰል እንዳይጠጋ ለማድረግ የሚነገር ነው ማለት ነው። ይህ ክፉ አንደበት ባጭሩ ሲገለጥ በእኛ ዘመን ቋንቋ ተገቢ ያልሆነ ንግግር ይባላል። ክፉ አንደበት ምን አይነት ነው? ክፉ አንደበት የሚባለው ምን አይነት አንደበት ነው ስንል የሚናገረው ነገር እውነትም ሆነ የፈጠራ። ሰዎች በአንደበታቸው ሁለት አይነት ነገር ይናገራሉ። አንዳንድ ጊዜ እውነቱን፣ ሌላ ጊዜ ደግሞ ፈጥረው ይናገራሉ። እውነትም ሆነ የፈጠራ የሚነገረው ነገር ሌላን ሰው ለማሸማቀቅ፣ ለማዋረድ፣ ለማሳነስ፣ ለማስፈራራት፣ ለመጉዳት ተደርጎ ሲነገር ያ አንደበት ክፉ አንደበት ይባላል። ልድገመው። አንደበት የሚናገረውን ነገር የሚናገረው ሌላን ሰው ለማሳነስ፣ ለማንኳሸሽ፣ ለማሸማቀቅ፣ ለማስፈራራት፣ ለማዋረድ፣ ዝም ለማሰኘት በሚሆንበት ጊዜ ያ አንደበት ምን ይባላል? ክፉ አንደበት ይባላል። እውነትም ሆነ ውሸት። አንዳንድ ሰዎች ፈጥረው ያወራሉ ክፉ ነገር። አንዳንድ ሰዎች ያለውን ነገር ለክፉ ዓላማቸው ይጠቀሙበታል። አንድ ሰው ስህተት አግኝቶባችሁ ስህተቱን ማስፈራሪያ ያደርገዋል። ሌላ ሰው ደግሞ ያልሰራችሁትን ፈጥሮ ያወራባችኋል። ሁለቱም ምን ይባላሉ? ክፉ አንደበት ይባላሉ። እግዚአብሔር ከክፉ አንደበት ይጠብቅ በሉት አጠገባችሁ ያለው። በሌላ አማርኛ የምናገረው እውነት ነው፣ ውሸት አይደለም ማለት ብቻ አይደለም የሚጠበቅብን። የምንናገረው እውነት መሆኑ አይደለም። የምንናገረው ያ እውነት እንኳን የሚነገርበት ዓላማ ምንድን ነው? ልብና ኩላሊትን በሚመረምረው ጌታ ፊት ምንድን ነው? በዛ ማዋረድ ፈልገን ነው? በዛ ማስፈራራት ፈልገን ነው? በዚያ መጉዳት ፈልገን ነው? በዚያ ወደኋላ ማስቀረት ፈልገን ነው? ከሆነ ያ ተናጋሪ አንደበት እየተናገረ ያለው እውነት ቢሆንም የሚናገረው ግን ምን ይሆናል? ክፉ አንደበት፣ እግዚአብሔርን ወደ መምሰል የማያደርስ ይሆናል። እውነት ስላላችሁ እውነታችሁን የምትናገሩበት መንገድ አፍራሽ መሆን የለበትም ነው። እስቲ አሜን ነው ወይ? ይገባል ወይ በሉት አጠገባችሁ ያሉት። እውነት ስላለን አፍራሽ በሆነ መንገድ መናገር የለብንም። ለማጥላላት የምንናገረው ከሆነ መጥፎ ነው። ሊቃውንት፣ የስነ መለኮት ሊቃውንት እንዲህ ይላሉ፣ ክፉ አንደበትን ለመቆጣጠር ከባድ ክልከላ ልናደርግበት ይገባል፣ አለበለዚያ ይገላል ይላል። ከባድ ክልከላ በክፉ አንደበት ላይ፣ ለክፉ አንደበት ደግሞ ከባድ ቅጣት ይገባዋል ይላል። ምክንያቱም የክፉ አንደበት ንግግር ከምን እኩል ሆኖ አይተነዋል?
ከነፍስ መግደል፣ ከዝሙትና ከጣዖት አምልኮ እኩል፣ ከሶስቱ እኩል ነው የሆነው። አሁን እኛ አንደበት ችግር የለውም ነው አይደል? ምንድነው ንግግር አይደል? ምንድን ነው? አፉ አሟልጮት ነው፣ አዳልጦት ነው ምናምን ነው ምንድን ነው? No no፣ ከነፍስ መግደል፣ ከዝሙት፣ ከጣዖት አምልኮ ጋር ከሶስቱ ኃጢአቶች ጋር እኩል ነው አንደበት። ወገኖች አንደበታችንን ጌታ ይግዛልን። መጽሐፉ ይሄንን ነው የሚለው። ለዚህ ምክንያት ሲያቀርቡ እንደዚህ ይላሉ። Please በደንብ ስሙ። ክፉ አንደበት የሚያወጣው ንግግር፣ የክፉ አንደበት ንግግር ሶስት ሰው ይገላል ይላል። አንደኛ የክፉ አንደበት ባለቤት የሆነውን ተናጋሪው በእግዚአብሔር መልክና ምሳሌ የተፈጠረውን ሰው ስለሚገድል በንግግሩ፣ ተናጋሪው በእግዚአብሔር መልክና ምሳሌ መኖር ሲገባው የእግዚአብሔርን መልክና ምሳሌ ጥሎ የሰይጣንን መልክና ምሳሌ ሌላን ማዋረድ፣ ሌላን መጣል፣ ሌላን መግደል፣ ሌላን ማሳነስ፣ ሌላን ማዋረድ፣ ሌላን ማቆሸሽ ስለሚከተል ተናጋሪውን ይገድለዋል። ክፉ አንደበት መጥፎ ነው ማለት ነው። መጀመሪያ የሚገድለው ማንን ነው? ራሱን የክፉ አንደበቱን ባለቤት። ሁለተኛ ስሙ የሚጠፋበትን ሰው፣ የሚወራበትን ሰው ይገድለዋል። ክፉ አንደበት ዓላማው የሚወራበትን ሰው መጉዳት ነው። እግዚአብሔር ከዚህ ያድነን ወገኖች። ንግግር ይጎዳል። ዱላ ብቻ አይደለም የሚጎዳው። መስጠት መከልከል ብቻ አይደለም የሚጎዳው። መስጠት መከልከል፣ ዱላ የሚጎዳውን ያህል አይደለም የአንደበት ጉዳት። ከነዚህ ሁሉ የሚበልጥ ጉዳት ነው የአንደበት ጉዳት። ስለዚህ ስሙ አላግባብ የተነሳው ሰው character ኡ ነው የሚገደለው፣ በወሬ ማንነቱ ነው የሚገደለው። አይታችሁታል። መልካሙን ሰው ክፉ ሲያወሩበት ወሬውን ከሰማችሁበት ቀን ጀምሮ ያ ሰው በፊታችሁ ክብር ያጣል፣ በፊታችሁ ተቀባይነት ያጣል፣ በፊታችሁ ያንሳል፣ በፊታችሁ ይዋረዳል። በፊታችሁ ማንነቱ ይሄ አጭበርባሪ፣ ይሄ አስመሳይ፣ ይህቺ እንደዚህ እያላችሁ የምታዩት ይሆናል። ማንነቱን ይቀይርባችኋል የተነገራችሁ ንግግር። ስለዚህ ሰውየውን ምን አደረገው ማለት ነው? ገደለው ማለት ነው። ወሬ ይገላል፣ ወሬ ይገላል፣ ክፉ አንደበት ይገላል። ስለዚህ ማንን ገደለ አለን? መጀመሪያ አንደኛ የሚያወራውን፣ ሁለተኛ የተወራበትን፣ ሶስተኛ ወሬውን የሚሰማውን ሌላውን ሰው ይገድላል። ወሬ በመሰረቱ ወሬ የሚባለው ባለ ጉዳዩ ወይም በጉዳዩ ላይ መፍትሄ ለመስጠትና ለመፍታት ስልጣኑ ኃይሉ ያላቸው መስማት ሲገባቸው ሌላ ሰው ሲሰማው ይሰማል። ይኸውላችሁ እኔ ብቻ ልሰማው የሚገባውን ነገር እከሌም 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 ሲሰማው ወሬ ነው፣ ክፉ አንደበት ነው። ሌላው ሰው ሲሰማው ይጎዳበታል፣ ይሰበርበታል፣ ይሞትበታል እንጂ አይታነጽበትም። ሊያስተካክለውም አይችልም። ለምን ተነገረውታል? ለመግደል ነው የሚነገረው፣ ለማንቋሸሽ ነው የሚነገረው፣ ለማሳነስ ነው የሚነገረው። የማይመለከተው ሰው የማይመለከተው ነገር በሚሰማበት ጊዜ character assassination ይባላል። የዛን ሰው ባህሪ መግደል ይባላል። አንደበት ይገላል፣ ሰይፍ ብቻ አይደለም። አብዛኛው ሰው ተሰብስቦ ፈርቶ ተሸማቆ ፖለቲከኛው ሳይቀር የሚቀመጠው ምኑ እየተገደለ ነው? Character ኡ እየተገደለ ነው። የአንደበትን ክፉነት የሚያውቁ እነዚህ ምሁራን አንደበት ላይ ከባድ ክልከላ፣ ከባድ ቅጣት መሰጠት አለበት ይላል። ምክንያቱም ሶስት ሰው ባንዴ ይገላል። ሶስት ሰው ያልነው እንደውም በቁጥር ቆጥረን ነው። ወሬውን የሰሙት ሰዎች ከአንድ በላይ ከሆኑ እነሱን ሁሉ ይገላል፣ እነሱን ሁሉ ይሰብራል፣ እነሱን ሁሉ ያሳዝናል። ሊፈቱ የሚገባቸው ሊያስተካክሉ የሚገባቸው ካልሆኑ በስተቀር ያ መስማት የለባቸው። ያዕቆብ ስለዚህ አንደበትን በተመለከተ በጥብቅ የሚናገርበት ምክንያት ይሄ ስለሚገድል፣ በቅዱሳን መካከል ሞት ስለሚያመጣ፣ ግንኙነት ስለሚያበላሽ፣ ህብረት ስለሚያበላሽ፣ የቤተ ክርስቲያንን መልክና ገጽታ ስለሚያበላሽ፣ መጸለይ የሚገባው ወሬ ላይ ጊዜ ስለሚያጠፋ፣ የማይመለከተው ርዕስ አንስቶ ይሄ ነው ያ ነው በማለት ጊዜ ስለሚያጠፋ፣ እንዲያውም ቀጣዩን ቁጥር አራተኛው ምዕራፍ ላይ ስንገባ እናያለን። ያዕቆብ ምዕራፍ 4 ስንመለከት ከወሬው የተነሳ መሃላቸው ጦርና ጠብ ነው ያለው። አራተኛው ምዕራፍ ያንን ነው የሚነገር። ቁጥር 1 ሄዳችሁ ማየት ትችላላችሁ። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ ይላል። በመሃላቸው ምን ነበር? ጦርና ጠብ። ለምን? ወሬው ወደ ጦርና ወደ ጠብ ወሰዳቸው። የመጸለይ ጊዜያቸውን በላው፣ ህብረታቸውን በላው፣ ሰላማቸውን በላው። ለዚህ ነው ሶስተኛው ምዕራፍ ላይ ስለ አንደበት ነግሯቸው አልፎ ሌላ ነገር ይነግራቸው። ስለዚህ በብሉይ ኪዳን አንደበትን መጠቀም እንዴት እንደሚገባ ለአይሁድ የተሰጡ መመሪያዎችን መሰረት አድርጎ በአዲስ ኪዳን እንደገና ሐዋርያው ያዕቆብ አንደበት ምን አይነት መርህ መከተል እንዳለበት ይናገራል። አይሁድ በአንደበት ጉዳይ ላይ ብዙ መጽሐፍ ቅዱሳዊ መመሪያዎች ከእግዚአብሔር ተቀብለዋል። እነሱን ለማየት እንሞክራለን። በአዲስ ኪዳንም በብሉይ ኪዳንም እነዚህ እውነቶች አሉ። መሰረት ነው በመባል የሚታወቀው ዘሌዋውያን 19 ቁጥር 16 ላይ ያለው ሐሳብ ነው። የአንደበት ሁሉ መሰረት፣ አንደበትን በተመለከተ እግዚአብሔር የተናገረው መሰረታዊ ሐሳብ በዋናነት የሚያነሱት ዘሌዋውያን 19:16 ላይ እንደዚህ ይላል፣ በሕዝብ መካከል በሸንጋይነት አትዙር፣ በባልንጀራህም ደም ላይ አትቁም፣ እኔ እግዚአብሔር ነኝ። አዲሱን ትርጉም ላንብብላችሁ ግልጽ እንዲሆን። በሕዝብ መካከል ሐሜት አትንዛ። ሐሜት የማን ስራ ነው? የእጅ ነው? የእግር ነው? የአንደበት ነው? በሸንጋይነት ብሎ የሚለውን የባልንጀራህን ሕይወት በሕዝብ መካከል ሐሜት አትንዛ፣ የባልንጀራህን ሕይወት አደጋ ላይ የሚጥል ማንኛውንም ነገር አታድርግ፣ እኔ እግዚአብሔር ነኝ። አሁን ተመልከቱ፣ የቀድሞ ትርጉም በሕዝብ መካከል በሸንጋይነት አትዙር ይላል። በሕዝብ መካከል አስመሳይ አንደበት ይዘህ ምን አትበላል? አትዙር። ጥሩ መስለህ ነገር ግን ክፉ አትስራ። ወንድም መስለህ ጠላት አትሁን፣ እህት መስለሽ ጠላት አትሁኝ። ሕዝብህን በንግግር በመልካም ንግግር እያታለልክ ወይም እያሳሳትክ ወደ ውድቀት ወደ ሞት አትውሰደው። መጀመሪያ እግዚአብሔር የከለከላቸው ነገር እስራኤላውያንን በወንድሞቻችሁ መካከል ክፉ አንደበት ያላቸው ሆናችሁ ምን አትበሉ፣ አትመላለሱ። ክፉ አንደበት ይዞ መመላለስ ተከልክለናል በሉ። ተጠገባችሁ ላለ ሰው እስቲ አሜን ነው ወይ? ተከልክለናል። የዚህን ቃል ትርጉም በትክክል ለማግኘት ፈለግኩና የዕብራይስጡን ቃል ፍለጋ ሄድኩ። ሸንጋይነት የሚለው ቃል በዕብራይስጡ ራኪል ይላል። ራኪል የሚለው ቃል ትርጉም ቅሌት ለማምጣት የሚጓዝ፣ ስም አጥፊ፣ ወሬኛ፣ ሐሜተኛ የሚል ትርጉም ያለው። ይዞራል፣ ግን ምን ለማምጣት ነው የሚዞረው? እሌት፣ ውድቀት፣ ስም ለማጥፋት፣ ለመጉዳት፣ ለማጣላት፣ ለማታለል። እንዴ ሰው purposely በዚህ መልኩ ይዞራል እንዴ? አዎ፣ ስላለ ነው ትእዛዙ የተሰጠው። ስላለ ነው ትእዛዙ የተሰጠው። በሉ እስቲ። እንዴ ስራዬ ብለው እንደሚዞሩ ሰዎች አሉ። በተለይ በፖለቲካው ዓለም ግልጽ ነው። ሰይጣን ደግሞ በእግዚአብሔር መንግስት ውስጥ ክፉ ዘር ለመዝራት ሰዎችን ነው የሚልከው። ራኬል የሚለው የዕብራይስጥ ቃል የሚያመለክተው ብዙውን ጊዜ ሌሎችን ለመጉዳት ጠብን ለመዝራት በማሰብ ወሬን ወይም ሐሜትን የሚያሰራጭን ክፉን ሰው፣ ሌላውን ሰው ለመጉዳት ወይም ጸብ ለመዝራት discord ለመፍጠር ሰዎች መግባባት እንዲያጡ ለማድረግ አስቦ በዓላማ ይሄን ለማድረግ የሚዞርን ሰው ምን ይለዋል? ክፉ አንደበት ያለው ሸንጋይ ይለዋል። ስለዚህ እንዲህ ያለውን ሰው ምን አታድርግ አለው? ክፉ አንደበት ይዘህ አትዙር፣ አትኑር። በህዝብ መካከል ሄደህ የክፉ አንደበት ፍሬ የሆነ ነገር ምን አትበል፣ አትዝራ። እስቲ አሜን ነው ወይ? አትዝራ። ለምን? በክፉ አንደበት የሚሰራ ነገር አለ። ምን ይሰራል? ተመልከቱት። በባልንጀራ ደም ላይ አትቁም ብሎታል። ክፉ አንደበት ምን ይፈጥራል ማለት ነው? የባልንጀራ ደም እንዲፈስ ያደርጋል። አዲሱ ትርጉም ምን ይለዋል? ሌላውን ሰው ወንድምህን አደጋ ላይ የሚጥል ነገር አታድርግ። እስቲ አሜን በሉኝ ወንድሞች። ወንድም እህትን አደጋ ላይ የሚጥል ንግግር ለመናገር አትሂድ። ቅዱሳንን ለማጣላት የሚነገር ነገር ለመናገር አትሂድ። የሰው ትዳር የሰው ኑሮ የሚያፈርስ ነገር ለማድረግ አትሂድ። ሰራተኛውን ከስራው እንዲባረር አንተ ቦታውን እንድትወስደው ለማድረግ የሚያስችል ክፉ ንግግር አትናገር። ባልና ሚስት እንዲስማሙልህ እንዲጋጩ አታድርግ። አሜን ነው ወይ? እንዴ ዛሬ እኮ ጓደኛ የሚመስለው ዘመድ የሚመስለው አብዛኛው ሰው ችግሩን አይታችኋል። በደንብ ልብ ብላችሁታል። ጠጋ ብሎ ለደቂቃ ተቀምጦ አስማምቶን ሳይሆን ምን አድርጎ ነው ይሄዳል። ኧረ ጌታ ምሕረት ያድርግልን። ይሄንን መጽሐፍ ቅዱስ ምን ይለዋል? ክፉ አንደበት። ለዚህ ነው ባለትዳሮች ስለ ትዳር ስናስተምር ምንድን ነው ያለው? በትዳር ውስጥ የትዳራችንን አንድነት የሚጠብቅ ካልሆነ በስተቀር ጓደኛም ሊኖረን አይገባም ብለናል። እስቲ አሜን ነው ወይ? ምን ያደርጋል? ጠብ ሊዘራ የሚመጣ ከሆነ የምን ጓደኛ? ትዳሬን ማያከብር፣ ባለቤቴን ማያከብር ወይም ሚስትህን ማያከብር ምን ያደርጋል? ጠብ የሚዘራ ከሆነ በመጣ ቁጥር ጥሎብን የሚሄድ ከሆነ ከሄዱ በኋላ ምን ማለት ነው ይሄ ያ ነው እንደዚህ ነው ማለት ውስጥ የምንገባ ከሆነ ምን ይጠቅማል? በሸንጋይነት በህዝብ መካከል ምን አትበል አትዙር። ስለ አንደበት ነው። አይሁድ ይሄንን ክፍል በአንደበት ጉዳይ ላይ መሰረት ተደርጎ የተሰጠ የመጽሐፍ ቅዱስ ክፍል ይሉታል። በዚህ ላይ ጨምሮ ብዙ የመጽሐፍ ቅዱስ ክፍሎችን ይገነባሉ። ላዩ ላይ በዚህኛው ላይ የሚገነቡትን ክፍሎች ለማየት እንሞክር። አንደበትን እንዴት መጠቀም እንዳለብን ለመረዳት መጀመሪያ ምሳሌ ምዕራፍ 10 ከቁጥር 19 እስከ 21 ያለውን ክፍል መመልከት ጥሩ ነው። ካልጨረስን ሌላ ጊዜ እናየዋለን፣ ችግር የለም። እንዲህ ይላል። አንደበትን እንዴት መጠቀም እንደሚገባ የሚያሳይ ክፍል ነው። አብሮም ያሉትን ችግሮች የሚዘረዝር ነው ክፍል። ምሳሌ 10 ከ19 እስከ 21 ነው። እያንዳንዱን በየተራ አነሳዋለሁ። በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም፣ ከንፈሩን የሚገታ ግን አስተዋይ ነው። የጻድቅ ምላስ የተፈተነ ብር ነው፣ የኃጢያን ልብ ግን ምናምን ነው። የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ፣ ሰነፎች ግን ከልባቸው ጉድለት የተነሳ ይሞታሉ። አሁን አይሁድ አስቀድሜ ባሳየኋችሁ ዘሌዋውያን 19 ላይ በምድረ በዳ የእግዚአብሔርን ቃል ከጌታ ከተቀበሉ በኋላ፣ ከዚያ በኋላ በነበሩት ዘመናት፣ እነሱ ይኖሩባቸው በነበሩት ዘመናት በሰለሞን በኩልና በሌሎች በኩል ደግሞ ስለ አንደበት ከእግዚአብሔር የተቀበሉት ነገር አለ። ምን አላቸው? አንደበትን እንዴት እንጠቀም ለሚለው ጥያቄ መልስ እንዲሰጡ ምን አላቸው? በቁጥር 19 ላይ በቃል ብዛት ውስጥ ኃጢአት ሳይኖር አንደበቱን የሚገታ ግን፣ ከንፈሩን የሚገታ ግን ምንድን ነው? አስተዋይ ነው። ስለዚህ አለ ኃጢአትን ማስቀረት ከፈለክ አለው ንግግርህን ውስን አድርገው፣ ቃላትህን በጥንቃቄ ምረጥ። አሜን ነው። ብዙ አትናገር። ብዙ ለመናገር እኛ ደግሞ በተናገረ ይመስለናል። የእኛ ሰዎች ችግራችን ምንድን ነው? በተናገረ ይመስለናል። ዝም ባሰኘ ይመስለናል። ጮሆ በተናገረ ይመስለናል። አሁን እርስ በርስ እንኳን ሲነጋገር እዚህ ማህበረሰብ ውስጥ በደንብ አይታችሁ ከሆነ የሆነ ውይይት ሲጀምሩ አንደኛው ረጋ ብሎ ይናገራል። ሌላኛው መናገር ሲፈልግ ከዚህኛው ረጋ ብሎ ከሚናገረው ድምፁን volume ኡን ከፍ ያደርግና በግድ አስገድዶ ዝም ያሰኘውና ይደመጣል። በቃል ብዛት ውስጥ ምን ሳይኖር አይቀርም አለ የእግዚአብሔር ቃል? ኃጢአት። ቃላችሁ ቁጥብ ይሁን። አንደበትን በትክክል ለመጠቀም አንድ ቃላችሁ ውስን ይሁን፣ ሁለት እዛው ጋር የምትናገሩትን ቃል ከመናገራችሁ በፊት በ micro second ውስጥ እንኳን ቢሆን ምን አድርጉታል? መዝኑት በእግዚአብሔር ቃል። አሜን ነው። አንዴ ካፈተለከ መመለስ አይቻልም። አንዴ ከወጣ በኋላ መመለስ አይቻልም። አንድ ረቢ፣ ከዚህ በፊት የነገርኳችሁ ምሳሌ ልንገራችሁ። ታማኝ የሆነ ረቢ፣ አስተማሪ፣ መምህር የእግዚአብሔርን ቃል በእውነት በቅንነት የሚያስተምር ነበርና ከምዕመናን መካከል አንዱ በቃ ይሄ ረቢ ሁሌ የሚናገረው እውነት አይስማማኝም፣ ተነስቼ ስሙን ላጥፋ ይልና ለማንም እንዳትነግሩ እያለ ሄዶ ለጓደኛ እንዳትናገር ግን እኮ ረቢው እንደዚህ እንደዚህ ሲያደርግ አየሁት ይላል። ምን እንደዚህ ያደረገ ረቢው መምህሩ፣ በአሁኑ ዘመን ፓስተሩ በሉት ወይም ሽማግሌው በሉት፣ እንደዚህ ያደረገ በስመ አብ አይመስልም እኮ አይመስልም። ከዛ የኛው ተቀብሎ ምን እንደሰማው ታውቃለህ ይላል ለዛኛው ሄደ። እሺ እንደዚህ እንደዚህ አድርጓል አሉ። የታመነ ሰው ነው የነገረኝ፣ ራሱ ያየ ሰው። ያኛው ለዛኛው ሲነግር፣ ያኛው ለዛኛው ሲነግር ከተማይቱ ትንሽ ነበረች። ወሬው በከተማ ሁሉ ደረሰና ዞሮ እሱ ጋር ደረሰ። እሱ ጋር ሲደርስ ማን እንዳወራ አወቀ። ምንም መልስ አልሰጠም ለሱ። ጌታ በቃ ለአንተ ትቼዋለሁ። አንዳንድ ነገር እኛ መልስ ልንሰጠው ማንችለው ብንሰጠውም የተወራውን ነገር መልሰን ወደ ሰውየው አፍ መክተት አንችልም፣ ንጽህናችንን ከመናገር ያለፈ። ከዛ ለእግዚአብሔር ሰጥቶ እግዚአብሔርን ማምለኩን ማገልገሉን ብቻ ዝም ብሎ ሲቀጥል ይሄ ወጣት ከጊዜ በኋላ ኃይለኛ ጸጸት ይገባል። እኔ የበደልኩት አጥፍቻለሁ፣ ተመልሼ ልሂድና ይህንን ረቢ ይህን መምህር ይቅርታ ልጠይቀው፣ የፈለገውን ያበላሸሁትን ለማስተካከል የፈለገውን እንደማደርግ ልንገረው አለና መጥቶ ፀጉሩን እያከከ እንደው ረቢ እንደዚህ አጥፍቻለሁ፣ አሁን የምትቀጣኝን እቀጣለሁ፣ ያበላሸሁትን ለማስተካከል የፈለግከውን እዘዘኝ አደርጋለሁ። የፈለግኩትን ልዘዝህ፣ ያበላሸኸውን ስሜን ያጠፋኸውን ስሜን ማስተካከል ትፈልጋለህ? አዎ። በልሽ መጀመሪያ እቤት ሂድ፣ ትራስህን አውጣው፣ ከፍ ያለ ጉብታ ላይ ቁምና ትራስህ ውስጥ ያለውን ላባ ለንፋስ ስጠው። ንፋስ ከወሰደው በኋላ ተከትለህ የገባበት ገብተህ ለቅመህ ትራሱ ውስጥ ክተተውና ትራሱን ይዘህልኝና ከዛ በኋላ የምታደርገውን እነግርሃለሁ። እንዴ መምህር፣ ይህማ አይቻልም። እንዴት ይቻላል? ንፋስ ከወሰደው በኋላ እኮ አላገኘውም። ንፋስ ከወሰደው በኋላ ምስራቅ ይሂድ፣ ሰሜን ይሂድ፣ ደቡብ ይሂድ፣ የት ይታወቃል? አላውቀውም። የእኔም ስም ጉዳይ እንዲህ ሆኗል። አሁን ለእግዚአብሔር ብቻ መተው ነው እንጂ የምታደርገው ነገር የለም። ሳታደርግ ነበር አንደበትህን መግዛት። ወንድሞቼ አንደበት ሳይናገር ነው እንጂ መግዛት ከተናገርን በኋላ ውጤት አለው። ጌታ ዓይናችን ይክፈት። ውጤት አለው። ውጤቱ consequence ኡ የሆነ damage ሳይሰራ አይቀጥልም። እኛን ሌሎችን ሳይጎዳ አይቀጥልም። ሳይወጣ ነው መጠንቀቅ። ለዚህ ነው እዚህ ጋር ምን አለ? በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም አለና ራስን መግዛት አስፈላጊ እንደሆነ። ለዚህ ነው ያዕቆብ ምን ብሎናል? ያዕቆብን እኮ አይተናል። ያዕቆብ ምዕራፍ 1 ቁጥር 19 ላይ ምን ነበር ያለን? ስለዚህ የተወደዳችሁ ወንድሞች ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ይሁን። ለምን ሲባል በንግግር ብዛት ውስጥ ኃጢአት ሳይኖር አይቀርም። አንደበትን እንዴት እንጠቀም ከተባለ ለመናገር አንቸኩል፣ ቃላችን የተወሰነ ይሁን፣ እሱም የተመረጠ ይሁን። አሜን። ምሳሌ 10:19 ላይ ያየነው ይህንን ነው። በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም ማለት። ቀጥሎ ያለውን ሐሳብ ስትመለከቱ ከንፈሩን የሚገታ ግን አስተዋይ ነው ይላል። አንድ ሰው አስተዋይ ክርስቲያን የሚባለው፣ በሳል የሚባለው፣ ጠቢብ የሚባለው አፉን መቆጣጠር ከቻለ ነው ነው የሚለን። አንደበቱን መቆጣጠር ከቻለ ነው። አንደበትን የመግታት፣ የመወሰን፣ የመገደብ፣ የመቆጣጠር፣ ቃል የመምረጥ ችሎታን አስፈላጊነት ይነግረናል። ይህ ቁጥር 19 አንደበታችሁን እንዴት ተጠቀሙበት ነው እያለን ያለ። ግቱት፣ ልጓም አስገቡለት፣ አንደበቴ ላይ ልጓም አስገባለሁ በሉ እስኪ። ለዚህ ነው ዳዊት ምን አለ? አቤቱ እግዚአብሔር ሆይ በአንደበቴ ላይ ጠባቂ አኑር አለ። ማለዳ ሲነሳ ጌታ ሆይ ዛሬ ይሄ አንደበት አንተ ማትከብርበትን እንዳይናገር እዚህ አንደበት ላይ ጠባቂ የሆነውን መንፈስህን አቁምልኝ። አለበዛ ስለለመደ ያፈተልካል። አለበለዚያ ስለተለመደ አሁን ባርኮ በኋላ ይረግማል። አሁን አመስግኖ በኋላ ይቃወማል። መጽሐፍ ቅዱስ ከንፈርን መግታት ምን ያህል አስፈላጊ እንደሆነ ይነግረናል። አስተዋይነት እንደሆነ ይነግረናል። ይህንን ቃል የሰጠው እግዚአብሔር መሆኑ ይሰመርበት ወገኖቼ። አንደበትን መግታት፣ አንደበት እንዴት ይሰለጥናል? የሰው አንደበት እንዴት ይገራል ከተባለ በመግታት፣ ልጓም በማስገባት፣ የቃሉን ልጓም በማስገባት፣ የመንፈሱን ልጓም በማስገባት፣ የእግዚአብሔር ቃል ይሄን ይከለክላል ብሎ ንቁ በመሆን። እግዚአብሔር በንቁ መንፈስ ይባርካቸው ወገኖቼ። በመሰረቱ ሰው አንደበቱ መግዛት ከቻለ ምኑን የገዛ ነው ማለት ነው? ልብ ሳይገዛ አንደበት አይገዛም። ልብ በሉ። መርሳት የሌለብን ሁል ጊዜ አንደበት የምን ውጤት ነው? የልብ ውጤት ነው። አንደበት የተናገረው ልብ ስላልተገዛ ነው። ስለዚህ ልብን ማስገዛት። ያዕቆብ ደግሞ ይሄንኑ ሐሳብ ምሳሌ ላይ እንደዚህ ይላል። ያዕቆብ ደግሞ ምን ይለዋል? ላይ ያዕቆብ ምዕራፍ 1 ቁጥር 26 ላይ ባለፈው ጊዜ ያየነው ሐሳብ ነው ከረዥም ጊዜ በፊትና አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእሱ አምልኮ ከንቱ ነው። ሰውየው እያመለከ ነው። ሰውየው እግዚአብሔርን እየተከተለ ነው። ሰውየው እግዚአብሔርን አገለግላለሁም እያለ ነው። ነገር ግን አንደበቱን ምን ማለት አልቻለም? መግታት አልቻለም። የእርሱን አምልኮ ምን ይለዋል መጽሐፍ ቅዱስ? ከንቱ። አምልኮ ከንቱ የሚሆነው በአንደበት ምክንያት በአብዛኛው። ሌላውን ብልት እግዚአብሔርን ፈርተን መቆጣጠር ችለናል። ያስቸገረን አንደበት አንደበቱ ሳይገታ ልቡን ምን እያለ እያሳተ። ወገኖቼ እግዚአብሔር እኔና እናንተን ያንቃል። አንደበትን መግዛት የሚችል ሰው አስተዋይ እንደሆነ ነብዩ አሞጽም ይናገራል። አሞጽ 5:3 ላይ ምን ይለዋል? ስለዚህ ክፉ ዘመን ነውና በዚያ ዘመን አስተዋይ የሚሆን ዝም ይላል። ዘመን ክፉ ሲሆን፣ ሁኔታዎች መጥፎ ሲሆኑ፣ ዝብርቅርቅ ያሉ ሲሆኑ፣ የምንሰማው የምናየው ነገር ሁሉ ጌታ ሆይ ወዴት እየተሄደ ነው የሚያሰኝ ሲሆን፣ ተናግረን እየነደደ ባለው እሳት ላይ ቤንዚን መጨመር ሳይሆን ዝም ማለት ነው የሚመከረው። ለዚህ ነው አንዳንድ ጊዜ አንዳንድ ችግሮች ሲከሰቱ ምንድን ነው ያልኳችሁ አንዳንዶቻችሁ በዚህ ርዕስ ላይ ከማንም ጋር ምን አትበሉ፣ አትናገሩ፣ ተዉት፣ ጸልዩ፣ በቃ አለቀ። ለምን ከተባለ በክፉ ጊዜ መናገር እሳት ይጨምራል እንጂ አያስተካክልም። በክፉ ጊዜ ምንድን ነው የሚመከረው? ዝም። ዝም ባለ አፍ ምን አይገባበትም አሉ ሀገራችን። ዝም ስላለን ስላልከፈተ ነው። ገባችሁ? ስላልከፈተ ዝም ብሏል፣ ተዘግቷልና ዘላ የገባች ነገር የለችም። ስንናገር ግን ሳናውቀው ስለምንናገር ያልታሰበ ነገር እንሰራለን። መጽሐፍ ቅዱስ አንደበቱን የሚገታ ሰው ምንድን ነው ብሏል? አስተዋይ ነው። የእግዚአብሔር ሕዝብ አንደበታችንን መግዛት እንማር፣ መግታት መቆጣጠር እንማር። መኪና ያለ ፍሬን ልቀቁት እስቲ። ቀጣዩ ነገር ምንድን ነው? ቀጣዩ ነገር ያለ ፍሬን ለቃችሁ ቀጣዩ ነገር ተመልከቱ። ምንድን ነው? ጥፋት ነው የሚመጣው። 20ኛውን ቁጥር ስትመለከቱ እንደዚህ ይለዋል፣ የጻድቅ ምላስ የተፈተነ ብር ነው፣ የኃጥአን ልብ ግን ምናምን ነው ይላል። አሁን የጻድቅ ሰው ምላስ እንደምን ተገልጦ እናያለን? እንደ ነጠረ ብር። ጌታ ዓይናችን ይክፈት ወገኖች። የጻድቅ ምላስ ምን አይነት ነው ተባለ? እንደ ነጠረ ብር ነው። አንደበቱ ነው የተባለው፣ ንግግሩ ነው የተባለው። ይናገራል፣ ግን ምን ይናገራል? የነጠረ ነገር፣ የጠራ ነገር፣ የተመረጠ ነገር፣ የተወደደ ነገር። የጻድቅ ሰው አንደበት በጥራቱ በውበቱ ለግዢ እንደሚወደድ ብር ነው የተጠቀሰው። እዚህ ጋር ለመግዛት እንደሚፈለግ ጥሩ ብር ነው የተጠቀሰው የጻድቅ ሰው አንደበት እዚህ ክፍል። መቼም ብር ስትገዙ ብር ነው የተባለውን የሻገተውን ሁሉ ነው የምትገዙት። ብርነቱ የጠራ የተመረጠ ቆሻሻው የወጣለት ነው መሆን ያለበት። የጻድቅ ሰው አንደበት እንደ ብሩ ሁሉ ተወዳጅና ተፈላጊ ሆኖ እናያለን። የሚናገርበት ቦታ ሁሉ ጻድቅ መርጦ ስለሚናገር ይመረጣል። እሱ ቢናገር እሷ ብትናገር ይባላል። ኧረ እሱ አይናገር ምላሱ አይቻልም፣ ምላሱ አይቻልም አይባልም። ጌታ ይርዳን ወገኖቼ። የእግዚአብሔር ቃል ይነገረን እስቲ አሜን ነው ወይ? አንዳንድ ሰው እኮ ገና እንዳይናገር የሚፈራ ሰው እኮ ነው። እንዳይጀምር የሚፈራ ሰው እኮ ነው። ሚስት የምትፈራው፣ ባል የሚፈራት፣ ወንድም እህት የሚፈራው የሚፈራት ናቸው እኮ አንዳንድ ሰዎች። ለምን ሲባል አንደበታቸው እዚህ ጋር እንደ ጻድቅ ምላስ እንደተፈተነ ብር የሆነ አይደለም። መርጦ አይናገርም። ሲናገር ይጎዳል፣ ሲናገር ይሰብራል፣ ሲናገር ያሳዝናል። ከዚህ የተነሳ ሰዎች እነከሌ ባይናገሩ ይላሉ። ገና መናገር ሲጀምሩ ቀስ ብለው ሽሉክ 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 ብለው ለማምለጥ ይፈልጋሉ። ወገኖች የኔና የእናንተ አንደበት እውነትንና ጽድቅን ስለሚናገር የሚሰማ ነው።
አንደበት እንዴት እንጠቀምበት ከተባለ እንደተፈተነ ብር ነው ልንጠቀምበት የሚገባው። እንደተፈተነ ብር ምን ማለት ነው ሲባል የጻድቅ ልቡ ለጌታ የተሰጠና እግዚአብሔርን የሚፈራ ከመሆኑ የተነሳ ከአፉ የሚወጣውም ነገር የተፈተነና እግዚአብሔርን የሚያከብር የሚሰሙትንም የሚያንጽ ነው። ልብ ሲሰጥ አንደበት የሚያመነጨው ነገር እንደ እግዚአብሔር ፈቃድ ይሆናል። ከአንደበት የሚወጣው ነገር ክፉ መሆኑ የልብ ለጌታ አለመሰጠት ውጤት ነው። ቀድመን ብለነዋል፣ ነገ እንለዋለን፣ ከነገ ወዲያ እንለዋለን። አንደበት የልብን ሁኔታ ገላጭ ነው። ከክፉ ልብ ክፉ ሐሳብ ይወጣል አይደል? ጌታ ወንድሞች ያላችሁ ከክፉ ልብ ምን ይወጣል? ክፉ ሐሳብ፣ ክፉ ንግግር። ከክፉ ዛፍ መልካም ፍሬ መሰብሰብ አይቻልም ያለው እኮ ለዚህ ነው። ይሄ ጻድቅ ግን አንደበቱ እንደተፈተነ ብር ነው። በጣም የገረመኝ ነገር እዚህ ክፍል ላይ ምንድን ነው? የዚህ የጻድቅ ሰው ልብ፣ የጌታ ቅዱስ ቃል የነገሰበት ሰው ልብ የተነጻጸረው የእግዚአብሔር ቃል ከተጠቀሰበት ብር ጋር አንድ አይነት መሆኑ ይገርመኛል። መጽሐፍ ቅዱስ የእግዚአብሔርን ቃል ሄዳችሁ ስትመለከቱ መዝሙር 12:6 ላይ እንደዚህ ይላል። ስለ እግዚአብሔር ቃል ሲናገር በምድር ላይ እንደተፈተነ ሰባት ጊዜ እንደተጣራ ብር የእግዚአብሔር ቃላት የነጹ ናቸው ይላል። የእግዚአብሔር ቃል እንደምንድን ነው የታየው? እዚህ ጋር ሰባት ጊዜ እንደነጠረ ብር። የጻድቅ ምላስስ እንዴት ነው የታየው? እንደነጠረ ብር። ሰባቴም ባይሆን ግን ምን እንደሆነ እንደነጠረ ብር። ወንድሞች እህቶች፣ የኔና የእናንተ አንደበት የእግዚአብሔር ቃል ከተጠቀሰበት ከተነጻጸረበት ብር ጋር የሚመሳሰል ነገር ያመነጫል። የጻድቅ ምላስ እንደተፈተነ ብር ነው ይልና የእግዚአብሔር ቃል ደግሞ ሰባቴ እንደተጣራ እንደነጠረ ብር ነው ይለው። ልባችን ላይ ጌታ ሲነግስ አንደበታችን እንደ እግዚአብሔር ቃል የሆነ ንግግር ይናገራል፣ የተፈተነ ይሆናል። አሜን ነው ወይ? ሰው እንኳ ቢጎዳ የሚጎዳው ለማንሳት እንጂ ለማጥፋት አይሆንም። ያው መቼም እውነት ስንናገር አንዳንድ ጊዜ ሰው ልንጎዳ እንችላለን። እውነቱ ራሱ ሰው ሊጎዳ ይችላል። ያ ጉዳት ግን ሰዎችን ወደ ጥፋት የሚወስድ አይሆንም። ጊዜ ጠብቆ ወደ መጸጸት፣ ወደ መስተካከል የሚያመጣ አይሆንም። ጌታ ዓይናችን ይክፈት ወገኖቼ። የጻድቅ ምላስ የተፈተነ ብር ነው ተብሎ ተገልጧል። የልብን እግዚአብሔርን መፍራት እናያለን። ጠቢብ መሆንን እናያለን እዚህ ጋር። ከጻድቁ በተቃራኒ ያለውን ሰውዬ ግን ተመልከቱት። እዛው ቁጥር 20 ላይ የምታዩት የኃጥአን ልብ ግን ይለዋል አይደል? የኃጥአን ልብ ግን ምናምን ነው ይለዋል። እየተናገረ ያለው ስለ አንደበት፣ ስለ ኃጢአተኛው ሰው አንደበት ከመናገር ይልቅ ስለ ምኑ ተናገረ? ስለ ልቡ ተናገረ። ለምን ሲባል የኃጢአተኛው አንደበት የልቡ ውጤት ስለሆነ። ስለዚህ ምን አለው ኃጢአተኛውን ሰውዬ? የኃጥአን ልብ ግን ምናምን ነው። አንደበቱን የማይገታው ሰው፣ እንደመጣለት የሚናገረው ሰው፣ ቃል መርጦ የማይናገረው ሰው፣ እንደ እግዚአብሔር ቃል የማይናገረውን ሰው መጽሐፍ ቅዱስ ምን ብሎ ጠራው? ምናምን። እስቲ ምናምን በሉ እስቲ። ምናምን። አዲሱ መደበኛ ትርጉም እርባና የሌለው ይለዋል። የኃጥአን ልብ ግን እርባና የሌለው ነው፣ የማይረባ ነው፣ የማይጠቅም ነው፣ የማይገባ ነገር የሚፈልቅበት ነው ማለት ነው። ወንድሞች፣ ጻድቁ እንደተፈተነ ብር ተብሎ ኃጢአተኛው ግን እርባና የሌለው ዋጋ የሌለው ተብሎ ተጠርቶ እናያለን። አንደበትን በአግባቡ መጠቀም አለመጠቀም ምን ያሰኛል ማለት ነው? እርባና ያለውና የሌለው ያሰኛል ማለት ነው። ወገኖቼ በአንደበታችን ላይ ጌታ መንፈስ ቅዱስ ይሰልጥንበት። ይህ ሰውዬ ስለ አንደበቱ ሊነገር ሲገባ ስለ ልቡ የተነገረበት ምክንያት ምንድን ነው የሚለውን ስንመለከት ይህ ሰው ንግግሩ እንደ ልቡ ሁኔታ ነው ለማለት ነው። ባጭሩ ንግግሩ እንደ ልቡ ሁኔታ ነው። ይሄ ሰው የሚያስበው ልቡ ምናምን ስለሆነ ሐሳቡ ምናምን ነው። ከሱ የሚፈልቀውም ነገር ምናምን ነው። ሰው ከማንነቱ ውጪ ሊያስብ አይችልም ወገኖች። እንደ ማንነቱ ነው ሰው የሚያስበው፣ የሚናገረውም እንደ ማንነቱ ነው። ማንነታችን የምንናገረውን ይወስናል። ማንነታችን የምንፈልገውን የምንደርስበትን ግብ ይወስናል። እንደ ማንነታችን ነው የምንናገረው። መጽሐፍ ቅዱስ ንግግራችን ከመፍለቁ በፊት ልባችን ለእግዚአብሔር የተሰጠ መሆን አለመሆኑን መፈተሽ እንዳለብን ያስጠነቅቀናል። ይህ ሰው መርሆቹ ምናምን ናቸው፣ አስተያየቶቹ ምናምን ናቸው፣ የህይወቱ ዓላማዎች ምናምን ናቸው፣ በውስጡ የሞሉት ነገሮች ሁሉ ምናምኖች ናቸው። ልቡን የሚነኩ የሚያስደስቱት ነገሮች በሙሉ ምናምን የሆኑ ነገሮች ናቸው። መልካሙ ነገር አይነካውም፣ አያስደስተውም፣ አያረካውም። ወገኖች ምናምን የሆነ ነገር የሚያስደስታቸው ሰዎች እንዳሉ ታውቃላችሁ። ሰው ምናምንቴ ከተባለ እንደዛ ነው። ጠፊና ነውረኛ ዓለማዊና ስጋዊ የሆነ ነገር ብቻ የሚያስደስተው ሰው ምናምን ይባላል። መለኮታዊ ነገርን ማየት የማይችል ሰው፣ ለዚህ ለጠፊው ዓለም ራሱን የሰጠ ሰው ምናምን ይባላል በእግዚአብሔር ቃል። ስለዚህ ንግግሩ ምናምን ነው። አንድ ደቂቃ እስቲ ከዓለማውያን ጋር ዋሉ። ምን ያህል እየተሳቀቃችሁ ነው የምትውሉት? እንዲህ ጌታዊ እንዴት ነው የሚኖሩት እያላችሁ ነው አይደል የምትውሉት? ልብ ምናምን ስለሆነ ንግግር ምን ሆኖ ይመጣል? ምናምን ሆኖ እግዚአብሔርንም ደፍሮ ሰውንም ደፍሮ ያለ ቅጥ ያለ ለከት ተናግሮ የልብን ሁኔታ አንደበት ላይ እናየዋለን።
አንደበት የልብን ሁኔታ ይነግረናል። ወገኖቼ ጌታ ልባችንን ይፈልጋል። ልባችን ለጌታ ሲሰጥ አንደበታችን የተመረጠ ነገር ይናገራል። እግዚአብሔር እኔና እናንተ እንድናስተውል ይርዳል። ቢያስብ ቢናገር ሐሳባቸው ምድራዊ ነው ተብሎ እንደተጻፈ ልቡ ምናምን የሆነ ሰው ምድራዊ ነገር ብቻ ነው የሚናገረው። አሰበም ተናገረም ይሄንን ነው የሚለው። ለዚህ ነው ጌታ ሲናገር ምን አለ? ልጄ ሆይ ልብህን ስጠኝ፣ ዓይኖችህ መንገዴ። ልጄ ሆይ ልብህን ስጠኝ። ልብ ለጌታ ሲሰጥ ሌላው የሰውነት ክፍል ለጌታ መሰጠቱ አውቶማቲክ ይሆናል ማለት ነው። አፍ ሲከፈት ጉሮሮ ይታያል ይባላል አይደል? እንደዛ ይባላል። ያው ትንሽ ቀነስ አድርጋችሁ ስትናገሩ ማለት ነው። አፍ ሲከፈት አእምሮ ይታያል ማለትን ወይም ልብ ይታያል ማለትን እኛ ጋር ደግሞ አፍ ሲከፈት ጉሮሮ ይታያል ተብሏል። Okay፣ ለካ አፍ የልብን ሁኔታ ያሳያል። የጌታን ፈቃድ ለማወቅ የሚናፍቅ አይሆንም። ከላይ የሚመጣው ከሁሉ በላይ ነው ተብሎ እንደተጻፈ ከሁሉ በላይ የሆነውን ቀድሞ አያስብም፣ ከሁሉ በታች የሆነውን ቀድሞ ያስባል። ልቡ ምናምን የሆነ ሰው መንፈሳዊ ነገር ለፍጥረታዊ ሰው ሞኝነት ነው ተብሎ እንደተጻፈ መንፈሳዊ ነገር ስትነግሩት ሞኝነት ሆኖ ይታየዋል። ዛሬ በጌታ ማመናችንን እንደ መታለል የሚቆጥሩ ሰዎች ስንት ናቸው? አንደበታቸው እንደፈለጉ የሚከፍቱ። ሌላው ቀርቶ ልጆቻችን እዚህ የሚማሩት በዛ መንፈስ እንዲያዙ ምን ያህል ነው ጥረት እየተደረገ ያለው ትምህርት ቤት ውስጥ? ሃይማኖት ጥንት የነበረ ሰዎች መመለስ ላቃታቸው ጥያቄ የሰጡት ግምታዊ መልስ እንጂ እውነት አይደለም ብሎ የሚያስተምር ፕሮፌሰር ስንት ነው? መንፈሳዊ ነገር ለማወቅ የማይፈልግ፣ ልቡ ምናምን በሆነ ነገር የተያዘ፣ ሌላውም እንደሱ ምናምን እንዲሆን ምናምን አፍልቆ የሚያስተምር ስንት ነው? ታደገን ጌታ። ዛሬ ትውልድን እያጠፋ ያለው አንደበት ነው። ሰው የሚሰራው በአንደበት ነው፣ እየጠፋም ያለው በአንደበት ነው። እግዚአብሔር ይርዳው። ዶናልድ ትራምፕ ወደ ስልጣን ከመጣ በኋላ አንዳንዱን ነገር መከልከል ጀምሯል። መቼም አሜሪካ ማጥፋት ስትጀምር ህዝቡ ሁሉ ተከትሏት ነው የሚጠፋው። ሲፈልጉ ደግሞ እርዳታ እንሰጣለን አንሰጥም ምናምን ይሉና ሌላው ድሃ ዓለም ላይ ይጭኑበታል። እርኩሰቱንም ነውሩንም ውርጃውንም ነፍስ መግደሉንም። At least ዛሬ ጾታ ወንድና ሴት የሚባል ሁለት ጾታ እንጂ ሌላ ጾታ የለም ተብሏል። ኧረ ጌታ ይመስገን ወገኖች፣ ጌታ ይመስገን። እንዴ በመሰረቱ የለም እኮ ሌላ ጾታ። ግን ልብ ሲጠፋ አንደበት ይፈጥራል፣ የሌለ ነገር ይፈጥራል። In between ይላችኋል። በወንድና በሴት መካከል የሆነ ጾታ የት ነው ያለው? እግዚአብሔር የፈጠረው ወንድና ሴት። አንደበት ክፉ ዘር ዘርቶ ገና እያደጉ ያሉትን ሕፃናት ወንድ መሆን ይቻላል፣ ሴት መሆን ይቻላል፣ ወንድም ሴትም አለመሆን ይቻላል፣ ሌላ መሆን ይቻላል ብሎ ክፉ ዘር ዘርቶባቸዋል። የለም፣ አንደበት ነው ይሄን የሚያስተካክለው። ጾታ ሁለት ብቻ ነው ብሎ አንደበት ያጠፋል፣ አንደበት ያስተካክላል። ቤተ መንግስት ውስጥ ሲጸለይ ደስ ብሎኛል። ፖለቲካቸው ጥሩም ባይሆን፣ ለስደተኛ ያላቸው አመለካከት ጥሩም ባይሆን፣ ግን ሊያመጡ ከሚችሉት ተጽዕኖ አንጻር ግን ዛሬ እየተነገረ ያለው አንደበት at least ትልቁን ኃጢአት መከልከል ችሏል። ኃጢአት እንደ ልቡ እንዳይፋንን ከልክሎታል። አንደበት ኃጢአት እንደ ልቡ ከሚፋንንባቸው የሰውነት ክፍሎች አንዱና ዋነኛው፣ እንደ ልቡ ከሚፋንንባቸው፣ ባለፈው ሳምንት እንዳየነው ልቡ ምናምንቴ የሆነ ሰው አንደበቱ ክፉ ነው። ልቡ ምናምን ስለሆነ ምናምን ከሆነው ልብ ክፉ ንግግር ነው የሚወጣው። እንደ ጻድቃን እግዚአብሔርን የሚፈራ ንግግር፣ ሌላውን ወደ ሕይወት የሚመራ ንግግር መናገር አይችልም። ለምን? ያለውና ሰው የሚሰጠው። ጴጥሮስና ዮሐንስ ያለኝን እሰጥሃለሁ ተነስና ተመላለስ ብለው ልባቸው ውስጥ ያለውን ሰጡ። ሰዎች ልባቸው ምናምን ሲሆን የሚሰጡን ምናምን ነው። ምናምን ሰምተን ምናምን እንሆናለን ጌታ ካልረዳ። ለዚህ ነው አንደበት የተናገረው ነገር ሁሉ የነገር መጨረሻ መሆን የለበትም። በእግዚአብሔር ቃል ተፈትሾ የሚያልፈውን ማሳለፍ፣ የማይታለፈውን መጣል ያስፈልጋል። አሜን ነው ወገኖቼ። አንደበት ምናምን ሲሆን ሌላውን የሚንቅ ይሆናል። ታስታውሳላችሁ፣ ያ ፈሪሳዊ ጸሎት ቤት የገባው ፈሪሳዊ በእግዚአብሔር ፊት፣ ለዚያው በእግዚአብሔር ፊት ልብና ኩላሊትን በሚመረምረው እግዚአብሔር ፊት ምናል እጁን ወደ ሰማይ አንስቷል። እግዚአብሔር ሆይ እንደዚህ ቀራጭ ስላላደረከኝ አመሰግናለሁ። ምናምን የሆነ ልብ ለእግዚአብሔር የሚናገረው እንኳ ሃይማኖተኛ መስሎ ሊታይ ይችላል። እንደዚህ ቀራጭ ስላልሆንኩ፣ በሳምንት ሁለቴ ስለምጾም፣ አስራቴን በኩራቴን መባዬን ስለምሰጥ ደፋር ይሆናል ሰው ምናምንቴ ልብ ሲኖረው። የሚመካበት ነገር ያለውና የሚቆጥር ይሆናል ሰው ምናምንቴ ልብ ሲኖረው። ምናምንቴ ልብ ሲኖረው ለሰው ብቻ አይደለም ለእግዚአብሔር የሚናገር ይሆናል። ወንድሞቼ እግዚአብሔርን የመፍራት አንዱ ምልክት ቃልህ ጥቂት ይሁን፣ የምትናገረው ደግሞ እንደ እግዚአብሔር ቃል ይሁን የሚለው ነው። እግዚአብሔር አምላክ ዓይናችንን ይክፈት። አንዲት ጥቅስ ነግሬያችሁ ልጨርስ። 21ኛው ቁጥር እንደዚህ ይላል፣ የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ። ስለ አንደበት ነው የሚናገሩት እስራኤል እዚህ። የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ፣ ሰነፎች ግን ከልባቸው ጉድለት የተነሳ ይሞታሉ። ተመልከቱ፣ ጻድቅ ሰው፣ እግዚአብሔርን የሚፈራ ሰው በልቡ ከሞላው፣ እግዚአብሔር ከሰጠው፣ ካስተማረው፣ ከዚያ ጥበብ፣ ከዚያ ጸጋ፣ ከዚያ ብስለት ብዙ ሰዎችን የሚመግብ የሚያሳድግ መስመር የሚያስይዝ፣ አቅጣጫ የሚያስይዝ ነገር ከአፉ ምን ይላል? ይፈልቅና ይመግባል። ከንፈር ነው የሚመግበው ያለው እዚህ ጋር አይታችኋል። የጻድቅ ከንፈር ብዙ ሰዎችን ይመግባል። እጃችን ሊመግብ ይችላል። ከንፈራችን ሊመግብ ይችላል። አንደበታችን ሊመግብ ይችላል። እግዚአብሔርን የሚፈራ ሰው፣ ሕይወቱን ለጌታ የሰጠ ሰው ለሌላው በረከት እንዲሆን እግዚአብሔር ይጠቀምበታል። ሌላውን እንዲያቀና እግዚአብሔር ይጠቀምበታል። ከራሳቸው አልፈው ለሌላው ይሆናሉ። ኃጢአተኛውን ሰውዬ ግን ተመልከቱ። ሊመግብ አይደለም ለራሱ ሞተ ነው የሚለን። ሰነፎች ግን ከልባቸው ጉድለት የተነሳ ምን ይሆናሉ? ይሞታሉ። ምንድን ነው የጎደለ? ሌላው መመገብ አይደለም ለራሳቸው ተመግበው መኖር አልቻሉም። ምን ስላጡ ሲል ልብ ጎደላቸው ይላል። ጥበብ ጎደላቸው፣ እግዚአብሔርን መፍራት ጎደላቸው። ልብ ሲጎድል ኑሮ ይጎላል። ልብ ሲጎድል ሰላም ይጎላል። ልብ ሲጎድል የሚሰጥ ነገር ይጎላል። መጀመሪያ ማግኘት ያለብኝ ልብ ነው። ያቺን አህያ በልቶ ምን አለ ውሻው? ስትል ኧረ ተይ ጅብ ይመጣብናል። ከጌቶቻቸው ሸሽተው ነው ማለት ውሻ መረረው በሰንሰለት መታሰር። አንዳንዴ አጥንት ይሰጡታል፣ አንዳንዴ ቆሻሻ ይሰጡታል፣ አንዳንዴ ንጹህ ነገር ይሰጡታል፣ አንዳንዴ ቆሎ ይሰጡታል። ሰለቸው ውሻ። እኔ ሁሌ ታስሬ መኖር ሰለቸኛል ከአህያ ጋር ሲነጋገሩ። አህያ ደግሞ ሁል ጊዜ ያሸክሙኛል፣ ወገቤ ተጋጠ፣ ቆሰለ፣ በቃኝ እኔ። ታዲያ ምን እናድርግ? እንሽሽ፣ እንጥፋ ከቤት ከጌቶቻችን። ተነጋገሩና ተያይዘው ጠፉ አህያና ውሻ። ጫካ ውስጥ ገቡ፣ ማንም የማያያቸው ቦታ። እዛ ሲገቡ አህያ የምትበላው አገኘች፣ ውሻ ምን ይብላ? ሳር አይበላም። ተቸግሮም ቢሆን ጌታው ቤት መኖር ይሻለው ነበር። ከዛ አህያ አንድ ሶስት አራት ጋጠችና እኔ ትንሽ ሆዴ ጠገበ፣ ማናፋት ፈለግኩኝ አለ። ተይ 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 ይመጡብናል፣ ጅቦች ይመጡብናል፣ ይቅርብሽ። No ጠግቤያለሁ ማናፋት አለብኝ ሲሉ እሺ አይለኝም። አንዳንዴ ወሬ እሺ አይለን ማለት መውጣት አለበት። ቀይ ምሕረት ያርግልን ጌታ። ለምን እናወራለን? በማውራት ምን ለማትረፍ? No መጮህ አለብኝ ማናፋት አለብኝ ምናምን ስትል ኧረ ተይ አላት። እምቢ አለችና ስትል ጅቡ አቅጣጫውን አግኝቷል አለ። ያለንበትን አቅጣጫ ኮምፓሱን አግኝቷል። አሁን አለ ድምፅሽ ከየት እንደወጣ እባክህ ዝም በል፣ እንዲህ ያለ ነገር የለም። ሳሯን በላች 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 እና ጠገብኩ፣ አሁን ደግሞ ትንሽ ጠግቤያለሁ ማናፋት ፈልጌያለሁ አለ። ኧረ ተይ፣ የመጀመሪያው አቅጣጫ አሳይቶታል፣ ይሄኛው ያስጠጋዋል። ተይ ተይ፣ የሸሸንበትን ዓላማ ዘንግተሻል። እባክህ አይመጣም ስትል አሁን እየቀረበ ነው። የታለ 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 መብላት ቀጠለች። ሶስተኛ ዙር ላይ በላች፣ ጠገበች፣ ሆዷ ተነፋ። ውሻ የሚበላው አጥቶ እኔ ጌታዬ ቤት ይሻለኝ ነበር፣ በምን ቀን ያንቺን ምክር ሰምቼ ወጣሁ እያለ እየተጸጸተ ሳር ስለማይበላ እዛ እሷ ተራዋን አሁን ጠግቤያለሁ። ሶስተኛ ዙር ስትል አሁን እየቀረበ ነው ስላለ ወዲያው እሱ ተደብቋል። ማናፋት ስትጀምር እርሻ ውስጥ ገብቶ ጸጥ ብሎ ተኛ። ጅብ ኬት መጣ ሳይባል እላዩ ላይ ክምር አለና እንዳገኘ በልቶ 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 ልክ ጅቡ ሲጠግብ ውሻው ከተደበቀበት ወጣ። ጅቡ ሲጠግብ እና ጌታዬ ምን ልታዘዝ? የሚያዙኝ ልታዘዝ አለ። በል ልቧን አውጥተህ ዱለት ሰርተህ ምናምን እንድታመጣ ልቧን አውጣና ቶሎ በል አቅርብልኝ፣ ትንሽ አየር ወስጄ እመለሳለሁ። እሱ ዞር ሲል ውሻ ሄደና ልቧን እንክት አድርጎ በልቶ ርቦታል፣ አልበላም። እንክት አድርጎ በልቶ ጌታው ጅቦ ሲመጣ ይሄ እንትኗ የት አለ ሲባል ይኸው፣ ይሄኛው ሴት አለ ይኸው፣ ልቧ የት አለ? ጌታዬ ልብ የላትም። ምን ነው ሲባል ልብ ቢኖራት አትጮህም ነበር፣ አትበላም ነበር። አንድ ሰውዬ ነበሩ፣ ልጨምርላችሁ። አንድ ሰውዬ እኛ ቤት ነበሩ። እንግዲህ እህቴ ታውቃለች፣ ምናልባት እሷ ትንሽ ናት በዛ ጊዜና እኛ ቤት ቤተሰባችን በርከት ያለ ስለሆነ ወይፈን ነው የሚታረደው በዓል ሲሆን እና የሰፈር አራጅ ሰው እያሉ እሳቸው መጥተው ያርዱና ገንዘብ ተሰጥቷቸው የሆነ ስጋም ቆዳውም ምናምን ተሰጥቷቸው ይሄዳሉ። እና አንድ ቀን ጠጥተው ጠጥተው መጡ። ሊያርዱ የመጡለት ጠጥተው እኛ ብልት ማውጣት ስለማናቅ ተሰጣቸው ስራው። እዛ እያረዱ እሳቸው ውጭ አርደው አስገብተው ደግሞ በብልት በብልቱ ይደረድሩታል። እና እኔ ዝም ብዬ እሳቸውን አግዛለሁ እና ስመላለስ ሱሪ ለብሰው ሱሪውን ሌላ ሱሪ ላዩ ላይ ለብሰው ለካ ከውስጥ አስረውታል። ስጋውን እዚህ ውስጥ ከተውት የሆነ ስጋ እሳቸው ሲሄዱ እንዲህ ይላል። ስጋው ከዚህ ውስጥ ይንቀሳቀሳል። ይህ ሰው ምን ነው ዝም ብዬ እመለከታቸዋለሁ። እሳቸው ልብ አላሉ። ከዛ አባቴ ጋር ሄድኩና አባዬ አልኩት፣ አቤት። እኚህ ሰውዬ ዛሬ ያለ ወትሯቸው አንደኛ ጠጥተዋል፣ ሁለተኛ ሱሪያቸው ሲሄዱ የሆነ ነገር ተሸክሟል፣ ይንገዋለላል አልኳቸው። ምን አለ? ይንገዋለላል። እስቲ ልየው አለኝና ሲያያቸው ይንገዋለላል። እንትኗ የት አለ? ይኸው። እንትኗ የት አለ? ይኸው። እንትኗስ ሲባል ከየት ያምጡ? የደበቁት ነገር ከየት ያምጡት?
የላትም ይሆናል አሉ። የላትም ይሆናል አሉ። አባቴ ከዚህ በላይ ማለት አልፈለገም። ገንዘባቸውን ሰጣቸው። የወሰዱትን ወሰዱና ሄዱ። ከዚያ በኋላ በደህና ጊዜ መጥተው በድያለሁ፣ አጥፍቻለሁ፣ ይቅርታ አድርጉልኝ አሉ። አንዳንድ ጊዜ ያው ልብ የላትም የሚባለው ነገር ነው ይሄንን ያመጣውና ልብ እንዳለን የሚታወቀው ንግግራችን ላይ ነው ወንድሞቼ እህቶቼ። የማን ልብ እንዳለን መጽሐፍ ቅዱስ ምን ይላል? እኛ ግን የጌታ ልብ አይደል የሚለው? የጌታ ልብ፣ የመንፈሳዊ ሰው ልብ እንዳለን የሚታወቀው ወይም ምናምንቴ የምንባለው በአንደበት ምክንያት። እግዚአብሔር የኔና የእናንተን ዓይን ይክፈት። እግዚአብሔርን እንድንፈራ ጌታ ይርዳን። ማለት ብዙ ጊዜ ስለ ሌላ ሰው ነው የምናስበው፣ መጀመሪያ ስለኛ እናስብ። ለዚህ ነው መጽሐፍ ቅዱስ ሰው ሁሉ ለመናገር የዘገየ ለማዳመጥ ግን የፈጠነ ይሁን። ለማዳመጥ ብንፈጥን ለመናገር ብንዘገይ፣ ለመናገር በመዘግየታችን ምክንያት የምናስቀራቸው ችግሮች በጣም ብዙ ናቸው፣ እልፍ ናቸው። በንግግራችን ያበላሸናቸው ነገሮች እልፍ ናቸው። እግዚአብሔር ማስተዋል ይስጠን። ቆመን እንጸልይ።